የተረፈ፣ ምሕረትን ያገኘ፣ እግዚአብሔር በመካከሉ የሆነ፣ የታደገው፣ ቅሬታ አድርጎ ያቆመው ሰው ምንድን ነው ቆይ የሚዘምረው ነው ዛሬ ማሳያችሁ። ምንድን ነው የዛ ሰው መዝሙር? ምንድን ነው የዛ ሰው ንግግር? ምንድን ነው የዛ ሰው ስብከት? ከእግዚአብሔር ሕልውና ጋር እንድትጣበቅ ያደረገ ምንድን ነው ስትሉ አላወክም እንዴ ነው የሚለው የሚያነሳው። ቀጥሎ ላሳይህ፣ ስሙኝ ባካችሁ፣ ልንገርህ ለምን እንደምወድ፣ ከሩቅ ሆኜ እንድናፍቅ የሚያደርገኝ ሰው አንድ ቀን የበላው ምግብ እንኳን ከሩቅ እያሰበ የራበው ቀን ይናፍቀው የለ? ቀምሼዋለሁ፣ አውቀዋለሁ፣ አውቀዋለሁ። ይኸውልህ አለ፣ ሁሉ ገብቶኛል ከሚል ከ presence ከራቀ ደመነፍስ የሆነች ወፍ በ presence ውስጥ ትሻላለች። ኧረ ኑሮ መገኘቱ ነው ወዳጆቼ። ኑሮ ማለት እኮ መገኘቱ ነው። አሜን አሜን። የእግዚአብሔር ምን ማለት መገኘት። ከመዝሙረ ዳዊት ምዕራፍ 84 እናወጣለን። ቁጥር 1 ጀምሮ በኢየሱስ ክርስቶስ ስም አነባል። የሰራዊት አምላክ ሆይ ማደሪያህ ምንኛ የተወደደ ነው። ነፍሴ የእግዚአብሔርን አደባባዮች ትናፍቃለች፣ እጅግም ትጓጓለታለች። ልቤና ስጋዬም ለሕያው አምላክ እልል በሉ። ንጉሴና አምላኬ የሰራዊት አምላክ ሆይ መሰዊያ ባለበት ስፍራ ድንቢጥ እንኳ መኖሪያ ቤት ዋኖስም ጫጩቶቿን የምታኖርበትን ጎጆ አገኘች። በቤት የሚኖሩ የተባረኩ ናቸው፣ እነርሱ ለዘላለም ያመሰግኑሃል። አንተም ብርታታቸው ያደረጉ በልባቸው የጽዮንን መንገድ የሚያስቡ ብሩካን ናቸው። በለቅሶ ሸለቆ በሚያርፉበት ጊዜ የምንጭ መፍለቂያ ስፍራ ያደርጉታል። የበልጉ ዝናብ ያረሰርሰዋል። ከኃይል ወደ ኃይል ይሸጋገራሉ። እያንዳንዱም በጽዮን ባለው አምላክ ፊት ይቀርባል። የሰራዊት አምላክ ሆይ ጸሎቴን ስማ፣ ያዕቆብ አምላክ ሆይ አድምጠኝ ይላል። ማካፍላችሁ ቃል ርዕስ እግዚአብሔርን መራብ የሚለው፣ እግዚአብሔርን መራብ። ወገኖቼ እዚህ ቦታ ማሳያችሁ ከመቅደስ ሩቅ የሆነ፣ ከእግዚአብሔር presence ሩቅ ሆኖ ያንን እየተመኘ ያለ አንድን ሰው ነው ማሳያችሁ በዚህ ክፍል ላይ። የመዝሙር መጽሐፍ ብዙ ክፍሎች ብዙ ምዕራፎች ካሉት ምናልባት የመጀመሪያው እንደሆነ በመጽሐፍ ቅዱስ ብናቅም ብዙ ጊዜ ደግሞ የዳዊት መዝሙር ተብሎ ይጠራል። መዝሙረ ዳዊት ብንለው ግን መዝሙሩን የጻፈው ዳዊት ብቻ አይደለም። ብዙ ሰዎች ናቸው መጽሐፉን የጻፉት። ዳዊት 73ቱን ብቻ ነው ከመካከል የጻፈው። ሌሎቹን እነ ሙሴ፣ እነ አሳፍ፣ እነ ሰለሞን፣ ሌሎችም ደግሞ ዘማሪዎች ጽፈውታል። እኔ ግን ዛሬ ማካፍላችሁ ቃል የቆሬ አራተኛ ትውልድ የጻፈውን የቆሬ ልጆች ወይ የልጅ ልጆች ብንላቸው ይሻላል የጻፉትን መዝሙር ነው አብረን የምንካፈለው። ትውልዳቸውን ለማየት ድምጽ ይሰማችኋል? ትንሽ ወደ እኔ ለማየት ዘኍልቍ 16 ላይ አንድ ቃል ላንብብላችሁ፣ ዝም ብዬ ላሳያችሁ። የሌዊም ልጅ የቀዓት ልጅ የይስዓር ልጅ ቆሬ ከሮቤኤም ልጆች ጋር የኤልያብ ልጆች ዳታን፣ አቤሮን፣ ኤፍሌትም ልጅ ኦን በሙሴ ላይ ተነሱ። ከእስራኤልም ልጆች 250 ሰዎች ከእነርሱ ጋር ወሰዱ። በጉባኤው የተመረጡ ዝናቸውም የተሰማ የማኅበሩ አለቆች ነበሩ። በሙሴና በአሮን ላይ አጉረመረሙ። ማኅበሩ ሁሉ እያንዳንዳቸው ቅዱሳን ናቸውና እግዚአብሔርም በመካከላቸው ነውና እናንተ እጅግ አብዝታችኋል፣ በእግዚአብሔር ጉባኤ ላይ ለምን ትታበያላችሁ? አሉ። ሙሴም በሰማ ጊዜ በግንባሩ ወደቀ። ለቆሬም ለወገኑም ሁሉ ነገ እግዚአብሔር ለእርሱ የሚሆነውን ቅዱስ የሚሆነውን ያስታውቃል፣ የመረጠውን ሰው ወደ እርሱ ያቀርበዋል። እንዲሁ አድርጉ፣ ቆሬና ወገን ሁሉ ጥናዎችን ውሰዱ። ቁጥር 31 እንዲህም ሆነ ይህን ቃል ሁሉ መናገር በፈጸመ ጊዜ ከበታቻቸው ያለው መሬት ተሰነጠቀ። ምድሪቱም አፏን ከፍታ እነርሱና ቤተሰቦቻቸውን ለቆሬም የነበሩትን ሰዎች ሁሉ ዕቃዎቻቸውንም ሁሉ ዋጠቻቸው። እነርሱም ለእነርሱም የነበሩ ሁሉ በሕይወታቸው ወደ ሲኦል ወረዱ፣ ምድሪቱም ተዘጋችባቸው፣ ከጉባኤው መካከል ጠፉ። የቆሬ ልጆች ታሪክ ይሄ የሆነ season ላይ ከአንድ ጉባኤ መካከል እንዳይሆኑ እግዚአብሔር ትውልዳቸውን eliminate ያደረገው ያጠፋው ሰዎች ነበሩ። ዘኍልቍ መጽሐፍ ግን ወደፊት አለፍ ብለን ስናይ እንደገና ምዕራፍ 26 ቁጥር 10 ብቻ ላንብብላችሁ። ያም ወገን ይለናል፣ ያስታውሰናል። አሁን እዛ የተደረገውን event በሞተ ጊዜ ምድሪቱ አፏን ከፍታ ከቆሬ ጋር ዋጠቻቸው። በዚያም ጊዜ እሳቲቱ 250ውን ሰዎች አቃጠለቻቸው። እነርሱ ምን ሆኑ ይላል? ምልክት ሆኑ። የምን? የጥፋት ምልክት፣ የእግዚአብሔር መፍረድ ምልክት ሆኑ ካለ በኋላ የቆሬ ልጆች ግን አልሞቱም። የቆሬ ልጆች ግን ምን አላሉም? አልሞቱም። ይሄ መዝሙር በዛ ሁሉ በጣም አስፈሪ ነገር ውስጥ አምልጦ የወጣ ሰው መዝሙር አሁን ማሳያችሁ ማለት ነው። ሰዎቹን አሁን በደንብ ስናቅ እንዲገባን ብዬ የተረፈ ምሕረትን ያገኘ እግዚአብሔር በመካከሉ የሆነ የታደገው ቅሬታ አድርጎ ያቆመው ሰው ምንድን ነው ቆይ የሚዘምረው ነው ዛሬ ማሳያችሁ። ምንድን ነው የዛ ሰው መዝሙር? ምንድን ነው የዛ ሰው ንግግር? ምንድን ነው የዛ ሰው ስብከት? ግን አንድ ቀን ምን ሆነ መሰላችሁ? ይሄ ከቆሬ ልጆች አንዱ ምን እንደተፈጠረ አይታወቅም፣ church ቀረ። የቆሬ ልጅ ዝም ብሎ አይቀርም ከ church። ባጭሩ ዝም ብሎ አይቀርም። ዝም ብሎ በእግዚአብሔር ጉባኤ ውስጥ አለመገኘትን አይመርጥም የቆሬ ልጅ። ለምን? አንድ ቀን ቀሩ ማለት ነው። ቀረ በቃ በሆነ ምክንያት መሄድ አልቻለም፣ አልተገኘም ማለት ነው። አንድ ቀን እና ሳይገኝ ቀረና ቤቱ ቁጭ ብሎ ወይ ደግሞ የነበረበት ቦታ ምን ማለት ጀመረ መሰላችሁ? መቆጨት። ምን ማለት? መቆጨት ጀመረ። ምን ቀረው? ከየት? ከእግዚአብሔር ጉባኤ፣ እግዚአብሔር በረከትን ከለቀቀበት ቦታ፣ የእግዚአብሔር ሕዝብ በአንድነት ተሰብስቦ አምላክን በሚያመልክ መስዋዕት በሚሰዋበት ቦታ ላይ በዓመታት ጥቂት ጊዜዎች ላይ ያን ሁሉ የእግዚአብሔር ክብር ከሚወርድበት ስፍራ ቀረው ይልና ቆጭ ነበር። ምን ይሆን ዝማሬው? ዝማሬ አንድ ላሳያችሁ። የሰራዊት አምላክ ሆይ ማደሪያህ ምንኛ የተወደደ ነው ነው ሲጀምር፣ ማደሪያህ ምንኛ የተወደደ ነው። መዝሙሩ ይሄ ነው። አዎ፣ ሲጀምር መዝሙሩ ሲጀምር ማደሪያውን ከማሞጋገስ ለማደሪያው ያለውን ፍቅር ነው የሚያሳየው። ነፍሴ የእግዚአብሔርን አደባባዮች ትናፍቃለች፣ ልቤም ስጋዬም በሕያው አምላክ ደስ ተሰኘ ይላል። ናፍቆቱን ደግሞ ይነግረናል። ፍቅሩን የመጀመሪያ ከማደሪያው ጋር ያለውን intimacy ያሳየናል። ከእግዚአብሔር presence ጋር መገናኘትን እንዴት እንደሚመኝ ያሳየናል። ኦ እግዚአብሔር አለፈ ሲባል ዘንድሮ እንደምንለው አይነት አይደለም። እሱ ለእግዚአብሔር የነበረውን desperation ያሳየናል። እንዴት desperate እንደሆነ እግዚአብሔር መንፈስ ሲመጣ ለእግዚአብሔር መንፈስ መገኘት እግዚአብሔር በሚገኝበት ጊዜ ፈልጉት ለሚለው ሀሳብ በጣም aware የሆነ ሰው እንደሆነ እናያለን። የቆሬ ልጅ ምን ያለ ሁሉ ሞቶ የተረፈ ሰው ምንድን ነው ምኞቱ? ሁሉ ሞቶ የተረፈ ከማደሪያው ጋር ፍቅር ይዘዋል። የማደሪያው ነገር ግድ ይለዋል። ግድ ያለው ሰው ከዛስ ምን አሉ? ለምንድን ነው የምትወደው? ለምንድን ነው የምትወደው የእግዚአብሔርን ቤት? አንተ የቆሬ ልጅ፣ አንተ የተረፍክ ሰው ምንድን ነው እንደዚህ ከቤቱ ጋር ያጣበቀህ? ምንድን ነው እንዲህ ከህዝብ ጋር ከእግዚአብሔር ህዝብ ጋር ያጣበቀህ? ምንድን ነው ከእግዚአብሔር ስርዓቶች ጋር ያጣበቀህ? ከእግዚአብሔር ህልውና ጋር እንድትጣበቅ ያደረገ ምንድን ነው ስትሉ አላወቅም እንዴ ነው የሚለው የሚያነሳው። ቀጥሎ ላሳይህ፣ ስሙ ይባካችሁ፣ ልንገርህ ለምን እንደምወድ ከሩቅ ሆኜ እንድናፍቅ የሚያደርገኝ ሰው አንድ ቀን የበላው ምግብ እንኳን ከሩቅ እያሰበ የራበው ቀን ይናፍቀው የለ ቀምሼዋለሁ፣ አውቀዋለሁ፣ አውቀዋለሁ ናፈቀኝ። ምን ለምን ምንድን ነው ጠረኑ ትዝ አለህ? ምን ትዝ አለህ? ቶሎ ልበልና አልጨርስ። አንደኛ ድንቢጥ ትዝ አትለኝም አለ። የቆሬ ልጅ እኮ ነው የሚለው። ምን አለ ይሄ ዘማሪ? ከሩቅ አየና ሁለቱ 10 ሳንቲም የምትሸጥ ምትሸጥ ድንቢጥ አለ። አትናፍቀኝም አለ። What? እንዴት ናፈቀች? ከኔ ትሻላለች። በምንድን ነው ከአንተ የምትሻለው? እኔ ከመቅደሱ ርቄ እዛ እየተመኘው፣ እሷ ግን መቅደሱ ክፈፍ ውስጥ እየተቀምጣለች አይልም። ወፏ መቅደሱ ክፈፍ ውስጥ ገብታ ዝም ብላ የሆነች ቤት ሰርታ የተቀመጠች፣ ስርዓቱ ምን እንደሚደረግ ማታቅ፣ በእንጂ ዝም ብላ የሆነ ምንም ደመነፍስ የሆነች እንስሳን አሰበና ይኸውልህ አለ፣ ሁሉ ገብቶኛል ከሚል ከ presence ከራቀ ደመነፍስ የሆነች ወፍ በ presence ውስጥ ትሻላለች። ኧረ ኑሮ መገኘቱ ነው ወዳጆች፣ ኑሮ ማለት እኮ መገኘቱ ነው። አሜን አሜን። የእግዚአብሔር ምን ማለት መገኘት።